ዓለም አቀፍ የጦር ወንጀለኞች ፍርድ ቤት በኔታንያሁ ላይ የወጣውን የእስር ማዘዣ የአውሮፓ ሀገራትን በሁለት ጎራ ከፈለ። የዓለም አቀፍ የጦር ወንጀለኞች ፍርድ ቤት የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል ፈጽመዋል ባላቸው ቤንያሚን ኔታንያሁ፣ በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንትና በሐማሱ ወታደራዊ ክንፍ መሪው መሐመድ ዴይፍ ላይ የእስር ማዘዣ አውጥቷል። የእስር ማዘዣውን በተመለከተ የጦር ፍርድ ቤት አባል የሆኑ የአውሮፓ ሀገራት የተለያዩ አቋማቸውን እያንጸባረቁ ይገኛሉ። የፍርድ ቤቱን ውሳኔ ከተቃወሙት መካከል የሃንጋሪው ጠቅላይ ሚኒስትር ሲሆኑ፣ የወንጀለኞች ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ያወጣው የእስር ማዘዣ ተቀባይነት የሌለው ነው ብለዋል። ፍርድ ቤቱ ውሳኔው የተሳሳተ፣ ድፍረት የተሞላበትና ተቀባይነት የሌለው ነው ያሉት ጠቅላይ ሚኒስትሩ ቤንያሚን ኔታንያሁ ቡዳፔስት እንዲጎበኙም ግብዣቸውን አቅርበዋል። የፍርድ ቤቱ አባል ከሆኑት 124 ሀገራት መካከል አንዷ የሆነችው ሃንጋሪ ውሳኔውን ብትቃወምም፣ የፍርድ ቤቱ አባል ሀገራት የሆኑት ኔዘርላንድ፣ ፊንላንድ፣ አየርላንድ፣ ጣሊያንና ስፔን የፍርድ ቤቱን ትዕዛዝ ለማስፈጸም ቁርጠኛ መሆናቸውን ይፋ አድርገዋል። ውሳኔውን ከተቃወሙትና ተግባራዊ እንደሚያደርጉ ከገለጹ ሀገራት በተጨማሪ ጀርመንና ፈረንሳይ በግልጽ አቋማቸውን ያላሳወቁ ሲሆን፣ እንግሊዝ በበኩሏ ኔታንያሁ ወደ ሀገሯ ከመጡ ሊታሰሩ እንደሚችሉ የሀገሪቱ ጠቅላይ ሚኒስትር ቢሮ ጠቁሟል። የዩናይትድ ኪንግደም ጠቅላይ ሚኒስትር ቢሮ ቃል አቀባይ ስለ ኔታንያሁ ጉዳይ አስተያየት ለመስጠት ፈቃደኛ ባይሆኑም፣ ነገር ግን መንግስት ሕጋዊ ግዴታዎቹን እንደሚወጣም ተናግረዋል።